እንጂላ ከምቴ ጋር ለማምለጥ ስትሞክር ናዝ አርግዛ ተገኝታለች። ናዝ ማርገዟን ለባሏ ለምቴ ብትነግረው ምቴ ግን ደስተኛ አይደለም። ምቴ ብቻ ሳይሆን ደስታ የራቀው የምቴም እናት ነበረች። ናዝና የምቴ እናት ጉልተን በዚህ ምክንያት ይጣላሉ። ጉልተን ደግሞ በጣም የምትወዳት ኤንጅላን ነው። አሁን ምቴ ከእናቱ ጋር ተፋጧል። ልጅ ያልቸኮልክም ወይ ምነካ ብላ ስትጠይቀው ኤንጅላ ደግሞ የናዝን እግር ማሳጅ እያደረገች ነበረ። ናዝ ራሷን ለማረጋጋት እየሞከረች ቆይ ግን አባትነት ይህን ያህል ያስፈራል እንዴ? ምን ማለት ነው? እያለች የምቴ ነገር ግራ ገብቷት እንጅላን ስትጠይቃት ነበረ። ያው ናዝ ደንግጦ እኮ ነው፣ ሁሉም ሰው ደስታውን ሲገልጽ እኮ በብዙ መንገድ ነው ስትላን ነበረ። እኔ ምልሽ ከከድር ጋር ምን አሰብሽ ታዲያ ብላ ጠየቀቻት። ምን አስባለሁ ከዚህ በኋላ እንግዲህ ከድርን አትምጣ ብየዋለሁ ትላታለች። የምርሽን ነው? እኔ ያልገባሽ ያለኝ ነገር ያንቺ እንደዚህ በራስ መተማመን ከየት እንደመጣ ነው። ንገርኝ እስኪ ምንድን ነው? ማን ላይ ተስፋ እያረግሽ ነው ያለሽው? ይኸውልሽ እድልሽን አታባክኚ። ቆይ በዚህ ሰዓት አጠገብሽ ማን አለ? ንገርኝ እስኪ። ምናልባት ሌላ በድብቅ አብረሹ የምትሆኙ ሰው ካለ ንገሪኝ። አለበዚያ ግን በጣም አስቸጋሪ ሁኔታ ውስጥ ነው ያለሽው። አዎ አውቃለሁ፣ ከከድር ጋር መጀመሪያ አንስማማም ነበረ፣ ግን አሁን ዝም ብዬ ሳስበው ጥሩ ስብዕና ያለው ሰው ነው። ከኛ የሚጠበቀው እሱን ማስተማር ብቻ ነው። ካስተማርነው በደንብ አድርጎ ይረዳናል። ይኸውልሽ ብትረጋጊ አይሻልም ብላ እየመከረቻት ነበረ። እንጂላ ግን አይ ይቅርብኝ ይቅርብኝ ስትል ነበረ። እንጂላ ደግሞ ተነሳብሽ። ይኸውልሽ ውበትሽ ላይ የምትተማመኝ ከሆነ ውበት መርገፉ አይቀርም እድሜ በሄደ ቁጥር፣ ገባሽ አይደል የምለው? በመጨረሻ የምትተማመኝበት ሰው ልታጪ ትችያለሽ። ምናልባትም የትኛውም ወንድ ላያይሽ ይችላል። ውበትሽን ፈልጎም ላይመጣም ይችላል አሁን እንደምታስቢው። እና ምንድን ነው ሀሳብሽ? ምን ቅምጥ እንዲያደርግሽ ነው የምትፈልጊው የሆነ ሰው ብላ እየጠየቀቻት ነበረ። ናዝ በስሜት ሆና እንዲህ ብትላትም ለኢንጂላ ግን በጣም ብዙ ትርጉም ነበረው። ኢንጂላ በጣም ፈዛ ስታዳምጣት ምቴ በድንገት መጣ። በድንገት ከመጣ በኋላ ኢንጂላን እንድትሄድ እያደረጋት ነው። ኢንጂላ ባክሽ ወደ መኝታ ክፍልሽ ሂጂ፣ በቃ መሽቷል ተኚ ሲላን ነበረ። ናዝ ግን ትንሽ ትቆይ እያለች ነው። ምቴ በስንት መከራ ከናዝ ጋር ተጨቃጭቆ ኢንጂላ ወደ ክፍሏ እንድትሄድ እያደረገ ነበረ። ምቴ ግን ለምንድነው ደስተኛ ያልሆንከው? ምንድነው ችግሩ? እያለች ወደሱ ቀረበች። ምቴ ደስ ብሎኛል ብሎ እያስመሰለ ልብሱን ሊቀይር ወደ ውስጥ እየገባ ነበረ። እንጅላ ግን ምሽቱን በድብርት ብቻዋን ቆማ ስታስብ አመሸች። በማግስቱ ፊሊዝ ወደ እነ ሞቤራ እየመጣች ነው። ሞቤራ ከነ ጀሚሌ ጋር ማብሰያ ክፍል ውስጥ ነበረች። ፊሊዝ ቀጥታ ወደ ሞቤራ እንደመጣች ሞቤራ እንዴት ነው ዛሬ እናትሽ ትመጣለች አይደለ ብላ ስትጠይቃት ነበረ። ፊሊዝ በጣም አዝናለሁ ማለቴ እማዬ ዛሬ የሆነ checkup ነበረባት፣ ምናልባት ላትደርስ ትችላለች ብላ መለሰችላት። እኔ ምንም አይነት ምክንያት መስማት አልፈልግም፣ መምጣት አለባት ብያለሁ፣ መምጣት አለባት። ሌላ ምክንያት አትፍጠሪ። ጀሚሌ ለእንግዶቹ የሚሆን ነገር አንዳንድ ነገር አዘጋጂ፣ አባዬ ከቤት እየወጣ ነው ያለው አፍጥኖት ብላቸው ትሄዳለች። ሞቤራ ተበሳጨች። እሺ እንዴት ብዬ ነው ለፊሊዝ እማዬ መምጣት አትፈልግም፣ በፍጹም መምጣት አልፈለገችም ብዬ ላስረዳት የምችለው በማለት በጭንቀት ልትሞት ደረሰች። የምቴ እናት ልብስ እየቀየረች ነው። የምቴ እናት ቀስ በቀስ ከድብርት እየወጣችና ህመሟን እያገገመች ልብስ እየቀየረች እያለ ምቴ መጣ። ምቴ ሲያያት እማዬ ልትሄጂ ነው ብሎ እየጠየቃት ነበረ። እንዴት ነው ምቴ ልጅ ያላማረብኝም እንዴ checkup አለብኝ እኮ ዛሬ ስትለው ነበረ። ወይኔ ጉድ ረስቼው ነበር እማዬ በጣም ይቅርታ ይላታል። ባላሰበው መንገድ ሁሉንም ነገር እንደረሳው እያስታወሳት፣ እሷ ግን አትጨነቅ፣ የሆነ ግን የጨነቀ ነገር አለ፣ ምናልባት ብትነግረኝ ልረዳ እችላለሁ ስትለው ነበር። አልተጨነኩም አልተጨነኩም፣ ይዤሽ እሄዳለሁ ዶክተሩ ጋር ችግር የለም ሲላን ነበረ። አንተም አብረኝ ወደ ውስጥ ትገባለህ፣ ዶክተሩ አንተን ማየት አለበት ስትለው ነበረ። ለእኔ ለምን እያለ ይመለከታታል። ያው አንተም ብትሆን ቢያይህ በጣም ጥሩ ነው፣ ከሰሞኑ እኮ ደህና እኮ አይደለም፣ ምን ችግር አለው ቢያይህ ስትለው ነበረ። እሱ በፈገግታ እናቱን ተመለከታት። እሺ ችግር የለም ሲላን ነበረ። ጀሚሌ ፊሊዝ እንዴት ሙቤራን እንደምታስጨንቃት ካየች በኋላ ቀጥታ ወደ አፊፌ ደወለች። አፊፌ ተደብቃ ስልኩን አነሳች። እንዴ ጀሚሌ ምን እያልሽ ነው ያለሽው? ምን ተባብለን ነበረ? እኔ እዛ ቤት መምጣት አልችልም ስትላን ነበረ። አፊፌ ግን አረ በፍጹም እንደዛ አትፍሪ፣ አቲፍ የለም እያለቻት ነው። አፊፌ አሁንም እየተዋጠላት አይደለም። ጀሚሌ ግን አፊፌ እዚህ ቤት እንድትመጣ ትፈልጋለች። ይኸውልሽ ፊሊዝ ሙቤራን አንቃ ይዛታለች። አንቺ የማትመጪ ከሆነ ጥርጣሬዋ የሚቀጥል ይሆናል። ቢያንስ አንድ ጊዜ እንኳን መተሽ ሀሳቧን ሰምተሽ ሂጂ፣ ሁሉም ነገር ቀላል ይሆናል ስትላን ነበረ። ይኸውልሽ ሁሉም ነገር እንዲታወቅ አልፈልግም። እሺ እኔ እኮ ኢንጅላ ወደ ቤተሰቦቿ ብትመለስ ደስ ይለኛል። ነገር ግን የማይመስል ነገር ነው። ኦስማን እስካሁን ድረስ የሚያስበው የሞቤራ እህት የእሱ ልጅ እንደሆነች አድርጎ ነው። ይህን ታሪክ በፍጹም አያውቅም። ምናልባት ኢንጅላ የአቲፍ ልጅ መሆኗን ካወቀ ኦስማን ሲቀየር ስለማታውቂው ነው በአንድ ጊዜ አንቆ ሲጥ አድርጎ ነው የሚገላት ስትላት ነበረ። አሁንም ቢሆን ግን ጀሚሌ እንደምንም ብለሽ ነይ ተደብቀሽም ቢሆን ስትላት አፊፌ ግራ ገብታ ስልኩን ዘጋችው። ኦስማን ከጀርባ መጣ። ከማን ጋር ነው የምትሾካሾኪው ብሎ ሲጠይቃት ነበረ። እንዴ ከማን ጋር እንደተደዋወልኩ ለአንተ መናገር አለብኝ እንዴ? ከጓደኛዬ ጋር ነበር ያወራሁት ትሏለች። የምን ጓደኛ ብሎ ይመለከታት ጀመረ። አንተ ግን እንዴት ነው የምትጠረጥረኝ? በዚህ እድሜ እኔ መቼስ እንደ ወጣት ሴቶች ጓደኛ ሊኖረኝ ይችላል እንዴ? እያለች በንዴት እየጠየቀችው ከ ክፍሉ ስትወጣ ነበረ። ኦስማን ምንም ነገር መጠርጠር አልቻለም። ዚያ በሌላ በኩል በጠዋት ከቤት እየወጣ ነው ያለው። ኮሽኩን አጠገብ ሆኖ ግፊቱን ይለካል። ምቴ ትንሽ ቆየት ብሎ እየመጣ ነው። ዚያ የልጅ ልጅ ልጅ በማግኘቱ በጣም ደስተኛ ሆኗል። ምቴ ወደ እሱ ክፍል ዘልቆ ከገባ በኋላ ዚያ ተመልከት እስኪ እያለ በታብሌቱ ፎቶችን ሲያሳየው ነበረ። ለልጅ ሲወለድ ይሄ ነው መኝታ ክፍሉ፣ ቤቱ፣ ዲዛይኑ እያለ ብዙ ነገሮችን ሲያሳየው ነበረ። አያቴ አመሰግናለሁ፣ በእውነት ደስ ብሎኛል። ግን ይህን ነገር ለናዝ ብታሳያት አይሻልም? እኔ እኮ እንደዚህ ነገር መወሰን አልችልም፣ እሷ ናት የቤቱ አለቃ ስትለው ነበረ። ምቴ ካሁኑ ስሞታ ሲያቀርብ ዚያ ግን እየወደደው አይደለም። ቆፍጠን በል እንጂ እንዴ ምነካ፣ ካሁኑ የአባትነት ሚናን መጫወት አለብህ እያለው ነበረ። ምቴም ሀሳቡን ተቀበለ። ከዛም በዛሬው ዕለት እናቱን ሆስፒታል እንደሚወስዳት አያቱን እያስታወሰው ነበረ። ጉልተን ከብዙ ዓመታቶች በኋላ አቋም ቀይራ ዛሬ በራሷ ሳትፈራ ምንም ችግር ሳይፈጠር ወደ ዶክተር መሄድ እንደምትችል ሲነግረው ዚያ በጣም ተደሰተ። ምቴን እየመረቀው ነበረ። ምቴም እየወጣ ነው ያለው። እንጅላን ብትሆን ናዝን በጠዋት እንደ ልጅ ቀሚሷን እያረገችላት ከዛ እያስተካከለችላት ነበረ። እንጅላ ከሰሞኑ በጣም ድብርት ውስጥ መግባቱን ያስተዋለችው ናዝ አንቺን ብትሆኚ ደብሮሻል፣ ልክ እንደ ምቴ ምንድነው ችግር አለ እንዴ ብላ ስጠይቃን ነበረ። እንዴ ናዝ እኔ ለምን ብዬ አዝናለሁ ለምን ሲባል ብላ ስጠይቃን ነበረ። አላውቅም አላውቅም፣ በእውነት ግራ ገብቶኛል፣ ምንድን ነው እየሆነ ያለው ብላ ወደ መስታወት ተመለከተች። ጨንቆኛል። ምቴ ግን የምር አባት መሆን ይፈልጋል። እኔ እንጃ፣ ምናልባት እሱ በልጅነቱ አባቱ ትቶት ስለሄደ ምናልባት የአባቱ ተጽዕኖ እሱ ላይ ካለበት ልጄን እንዳይጎዳብኝ እንፈራለሁ። ምናልባት ለአባትነት ብቁ ላይሆን ይችላል ስትላን ነበረ። ኧረ በጭራሽ፣ እንደውም ምቴ በጣም በጣም መልካም አባት መሆን ይችላል ትላለች እንጅላ ምስጥ ብላ። በምን አወቅሽ ብላ መጠየቅ ጀመረች። ናዝ ግራ ገብቷት፣ አዎ ማለቴ ያው እናትና አባት የተለያየ ባህሪ ሊኖራቸው ይችላል፣ ግን ደግሞ ያስታውቃላ፣ አንቺም መልካም እናት ትሆኛለሽ። ምቴ የፈለገ ስሜቱ ቢቀያየር አትፍረጅበት ስትላን ነበረ። ስለ ምቴ እንደዚህ እያለቻት በድንገት ከድር ወደ ናዝ ሲደውል ነበረ። በይ በቃ እነዚህን እቃዎች ይዘሽ ወደ ማብሰያ ክፍል መልሻቸው ብላት እንድትወጣ አረገቻት። ከዛ ስልኩን እያነሳች ነበረ። በዚህ አጋጣሚ ናስ የሆነ የሚበላ ነገር አምሮኛል እያለችው ነበር ከድር። እንጅላንም ስትጠይቃት እንጅላ የት እንደሚገኝ አላቅም እያለቻት ነው። ነገር ግን ከድር ምናልባት እኔ store አጠገብ ልሆን እችላለሁ፣ ልገዝቼልሽ ላመጣልሽ እችላለሁ፣ ቀዩ ይሻልሻል አረንጓዴ እያለ በጣም የምትወደውን ፖም ሲነግራን ነበረ። እሷ ደግሞ እየቀለድኩኝ እኮ አይደለም ከድር ተወው በቃ እንደውም እሺ ለምንድን የደወልከው ስትለው ነበረ። ናዝ ይኸውልሽ እኔ ከኢንጅላ ጋር የሚሆነው ነገር በፍጥነት እንዲሆን እፈልጋለሁ። አሁንም ግን ሳስበው እዛ ቦታ ላይ ቆሜ ያለው እስኪ አዳዲስ ነገር ካለ ንገረኝ ብሎ ጠየቃት። ይኸውልህ ኢንጅላ አሁን ራሱ ስለ አንተ ስታወራ ነበረ፣ በቃ ከድር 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 ትላለች ስትለው ከድር በጣም ተደሰተ። እየምርሽን ነው ብሎ እየጠየቃን ነበረ። ናዝ ከት ብላ ሳቀችበት። አንተ ግን በጣም ሞኝ ነገር ነህ ልበል እያለችው ነበረ። መልሼ እደውልልሃለሁ ብለው ስልኩን ዘጋቸው። ልክ ስልኩ እንደተዘጋ የሆኑ ወንዶች ተሰብስበው ከድርን ቀረቡት። አንበሶች ምንድነው ችግር አለ እንዴ ብሎ እየጠየቃቸው ነበረ። እነሱም ሳድቅ ነው የላከን ብለው እየደበደቡት ነበረ። ከደበደቡት በኋላ ትተውት ሊሄዱ ሲል ምቴ መጣ። ምቴም ቢሆን ከከድር ጋር አብሮ እየተደባደበ ነበረ። እንደምንም ብለው ከነሱ ጋር ተጣልተው ወንዶቹ መኪናቸው ውስጥ ገብተው በፍጥነት እያመለጡ ነበረ። ምቴና ከድር በተወሰነ መልኩ ጉንጫቸው አካባቢ ደም ይታያል። ሁለቱም ቆስለዋል። በዚህ አጋጣሚ አንተ ፊትህ እንዴት እንዴት ነው የመቱ? ተጎድታል ተጎድታል እያለው ነበር። ምቴ ዞር ብሎ ከድር አንተ ራስህ ተጎድታል እባክህ እያለው ጥርሱን እንዳየለት ከድር ወደ ምቴ እየቀረበ ነበረ። በዚህ አጋጣሚ ምቴ ወደ ፖሊስ እየደወለ ነው ያለው። የእሱ ጠባቂዎችም ቀጥታ ወደ ቦታው መጡ። በሌላ በኩል ቤልጊን ከአባቷ ዚያ ጋር ግርግር ውስጥ ገብታለች። አባቷ ዚያ የእሷን መሬት ንብረቶች በሙሉ በፍጹም መጠቀም እንዳትችል አድርጓታል። አሁን ቤልጊን ከአቲፍ ጋር በመሆን ንብረቶቿን በማስመለስና ከዚያ ተቃራኒ ከሆኑ ሰዎች ጋር አብራ ለመስራት እየሞከረች ነው። ቢልጊን ይህን ነገር ግን በደንብ አስተውለሸዋል። ምናልባት አባትሽ ከኔ ጋርና ከአትላን ጋር እየሰራሽ እንዳለ ካወቀ ምናልባት በጣም ሊናደድ ይችላል ብሎ ጠየቃት። አቲፍ ውዴ ምንም ሀሳብ አይግባ፣ ይሄ እኮ የራሴ ርስት እኮ ነው። ለአመታቶች ላቤን ጠብ አድርጌ ስሰራ ነበረ። አባዬ ግን ምንም ነገር ይሄ ሊገባ አልቻለም። ስለዚህ ባይልም ቢሆን መንጭቅ ይወስዳለሁ ስትለው ነበረ። እንዲህ ያለች ከእሱ ጋር ስታወራ አባቷ እየደወለላት ነበረ። ከደቂቃዎች በኋላ ፖሊስ ወደነ ከድር ጋር መጥተዋል። ፖሊስ መረጃ ከሰበሰበ በኋላ ሄደ። አሁንም ቢሆን ምቴይን መረጃ ለአያቱ ዚያ ለመናገር አልፈለገም። በራሱ መንገድ ከነዚህ ሰዎች ጋር ጉዳዩን እንደሚጨርስ እየተማከረ ከድር ስልክ ይደወልለታል። ድንገት ዞር አለ። ምቴም ተደወለለት። ምቴ ተደውሎለት ስልኩን ሲያነሳ ናዝ ነበረች ደዋይዋ። ምቴ የት ነው ያለኸው? ከድርን ይዘኸው ወደዛ ወደ ተለመደው ሬስቶራንት እንገናኝ ስትለው ነበረ። ምቴ ለምን ብሎ መጠየቁ አልቀረም። ምቴ የተባልከውን ነገር አድርግ፣ መጠየቁን አቁምና ትለዋለች። ምቴ ምንም የገባው ነገር የለም፣ እሺ እያላት ነው። ናዝ አልጋ ላይ ቁጭ ብላ ጣፋጮችን እየበላች ነበረ። በድንገት እንጅላ መጣች። እንጅላ ስትመጣ እንጅላ አብረን እንሄዳለን ልብስሽን ቀይሪ ስትላት ነበረ። አረ ለምን እንደዚህ መሄድ እችላለሁ ትላታለች። ልብስሽን ቀይሪ አትከራከሪ እያለቻት እንደውም ከናዝ መካከል አንደኛውን ቀሚስ እንድታረግ ነገረቻት። እንጅላ ልትቀይር ወደ ውስጥ ትገባለች። አፊፌ ከከድር እናት ጋር ወደነ አቴፍ ቤት መጥተዋል። ሁለቱም ወደ ውስጥ እየገቡ ናቸው። ሁለቱ ሴቶች ተያይዘው ወደ ውስጥ እየገቡ አፊፌ ልክ ቤቱን ስታየው በጣም ደነገጠች፣ ተንገዳገደች። በዚህ አጋጣሚ የከድር እናት እንዴ አፊፌ ምን ነካሽ? ተረጋጊ እንጂ በእርግጥ ይህን የመሰለ ውብ ቤት ስታይ አረ ለመገዳገድ faint ራሱ ብትበይ አልፈርድብሽም እያለች እየቀለደችባት ሁለቱም ተያይዘው ቀጥታ ወደ ውስጥ እየገቡ ነበረ። እነ ሙቤራ በር ጋር ቆመዋል። ፊሊዝ መጣች። ፊሊዝ ቀጥታ እንኳን ደህና መጣችሁ ብላ በአክብሮት አፊፌን እየጨበጠቻት ነበረ። አፊፌ ኮስተር ብላ ነበረ ፊሊዝን የምትመለከታት። የከድር እናት ግን አሁንም መጎዝጎዟን እንደቀጠለች ነው። የሆነ ነገር የሚበላ አምጥቼላችኋለሁ ብላ ለፊሊዝ ሰጠቻት። ፊሊዝ ለሞቤራ እያቀበለቻት ነው። ሁሉም ወደ ውስጥ እንዲገቡ እየጋበዟቸው ነበረ። አሁንም ቢሆን የከድር እናት ግን የምታወራውን ነገር በፍጹም እየተጠነቀቀች አይደለም። ብዙ የማታውቀው ነገር አለ። ይህም ደግሞ እንዴት እነ ሙቤራ እዚህ ቤት ሊቀጠሩ እንደቻሉ እስካሁን ድረስ ሚስጥር ነው። ነገር ግን የከድርም እናት ብትሆን ተመሳሳይ ጥያቄዎችን እየጠየቀች ፊሊዝ ትኩረቷ ወደዚህ እንዲሳብ ስታረግ ነበረ። ሴቶቹ ተያይዘው ወደ ውስጥ ገቡ። እነ ምቴና ከድር ደግሞ አንድ ሬስቶራንት ውስጥ ተቀምጠዋል። በዚህ አጋጣሚ እንዴት እንዴት ነው እባክህ ሰሞኑን ክብደት ቀንሳል፣ የተቀየረ ነገር አለ እንዴ ብሎ ምቴ ገርሞት ከድርን እየጠየቀው ነበረ። አዎ አቋሜን ቀይሬያለሁ እያለ ከድር አብሮት ያወራል። ሁለቱ ወንዶች ተግባብተው እንደዚህ ሲያወሩ ሴቶቹ መጡ። ኢንጅላና ናዝ እንደመጡ ናዝ ወደ ውስጥ እየገባች እንጅላን ይዛት፣ ኢንጅላ ግን ናዝ የት ነው ይዘሽኝ የመጣሽው? ለምን ከድርን ጠራሽ ውስጥ ትላት ነበረ። ኢንጅላ አትነጫነጪ ዝም ብለሽ ግቢ እያለቻት ናዝ ወደ ባሏ ቀረበች። ከድር ከምቴ አጠገብ ነው። ከንፈራቸውን ሲያዩ ሴቶቹ ትንሽ እንደ ደማ ያስታውቃል። ምን ነክቷችሁ ነው ብለው እየጠየቁ ተቀመጡ። እነ አፊፌ በሌላ በኩል ከነ ፊሊዝ ጋር ተፋጠዋል። ቡና እየቀረበ ነው ያለው። ፊሊዝ ይህንን ቤት ስታየው የምታስታውሰው ከአቴፍ ከፍቅረኛዋ ጋር የነበራትን የሚገርም ጊዜ ነበረ። ውይ ቡናችሁ እንዴት ይጥማል ትላለች የከድር እናት። አፊፌውንም ኮስተር ብላለች። በመጀመሪያ ደረጃ እዚህ ስለመጣችሁ በጣም ደስ ብሎኛል እና ያው ለልጆቻችን እጣ ፋንታና ለልጆቻችን የወደፊት ህይወት ስንል በጭንቀት ማሰብም አለብን እያለች ፊሊዝ ስትናገር አሁንም የከድር እናት ምላሷን መቆጣጠር ከበዳት። በትክክል በትክክል አንቺ በጣም የተማርሽ ሴት ነሽ። በእውነት እንዴት ነው ግን ይህን ሁሉ ሀብት ከየት ነው ያመጣሽው? መቼስ የአባትሽ ወይ የአያትሽ መሆን አለበት ስትል ነበረ። አፊፌ ግን የአቴፍ ቤተሰቦች ነበር ይህ ንብረት እያለች የከድር እናት ትንሽ ማረጋጋት ጀመረች። እሺ እስኪ ስለ ኢንጂላ ትንሽ እናውራ። እንግዲህ ሁላችሁም እንደምታውቁት ኢንጂላ በጣም ልጅ እያለች ነበር እዚህ ቤት የመጣችው። ከናዝ አጠገብ ሆና ነበር ያደገችው። ነገር ግን አሁን ሁለቱ ሴቶች እድሜያቸው ሄዷል። ናዝም ብትሆን የራሷን ህይወት መገንባት ችላለች። ነገር ግን ኢንጂላ ይቀራታል። ኢንጂላ አሁንም ቢሆን ከናዝ አጠገብ ሆና ወደዛ ወደዚህ ማለቷን እኔ አልወደድኩትም። ምክንያቱም ደግሞ ኢንጂላን ብትሆን የራሷ ህይወት ያስፈልጋታል። ስለዚህ ቢያንስ የኢንጂላ አያት ወይዘሮ አፊፌ በዚህ ረገድ ታግዥኛለሽ የራሷን ህይወት እንድትመሰረት ቢያንስ ብንችል ኢንጂላ ከከድር ጋር ብትጋባ ባታገባውም ደግሞ የራሷን ህይወት ብትመሰረት በጣም ደስ ይለኛል ስትል ነበረ። አፊፌ ሀሳብሽ ምንድን ነው አሳጥሪው ብላ ፊሊዝን ማፋጠጥ ጀመረች። እያወራሁ ያለሁት ኢንጂላን ከናዝ ማራቅ አለብን። ናዝ በጣም ኢንጂላ ላይ ጥገኛ ናት። ያለሷ መንቀሳቀስ መተንፈስም አትችልም። ነገር ግን ይሄ መሆን የለበትም አይደል እንዴ ብላ ፊሊዝ ጠየቀች። በዚህ አጋጣሚ እንደዚህ ያለች ስታወራ ነገር ግን ሞቤራ ቡናው እየተደፋባት ነበረ። መጣሁኝ ብላ ትታቸው እየሄደች ነበረ። ፊሊዝ ትቀጥላለች። ለኢንጂላ ጤንነትና የወደፊት ህይወት በጣም እጨነቃለሁ። ስለዚህ በእኔ በኩል ምንም ስጋት አይግባችሁ። ምክንያቱም ከከድር ጋር ብትጋባ ለሰርጋቸው የሚያስፈልገውን ወጪ በሙሉ እሸፍናለሁ። እንዲሁም ደግሞ ከኢስታንቡል ወጣ ብለው ከተማ ውስጥ ምርጥ ያሉትን የፈለጉትን ቤት ልገዛላቸው ቃል እገባለሁ። ከዚህ በተጨማሪ የጠየቁኝን ነገር በሙሉ ለማድረግም ዝግጁ ነኝ። በሁሉም መንገድ እተባበራችኋለሁ ስትል ነበረ። ነገር ግን ይህ በደግነት የተሸፋፈነ የፊሊዝ አነጋገር አፌፌ ላይና የከድር እናት ላይ በጣም ብዙ ግርታና ቅሬታ ፈጠረ። ማለት አንቺ ማነሽና ነው ለኛ ገንዘብ ለመስጠት ምትሞክሪው? እኛ ገንዘብ ቸግሮናል አልንሽ እንዴ ብላ የከድር እናት ተረጋግታ ጠየቀች። በዚህ አጋጣሚ አቴፍ እየመጣ ነው ያለው። ፊሊዝ የት ነው ያለችው? እንግዶቹ የት አሉ ብሎ እየጠየቀ ነበረ። እንደዚህ እያለ ሙቤራ ከሱ ጋር ቆማ ነበረ። ላስገባው አላስገባው እያለች ነው። ሙቤራ የእሷን እናት አፊፌን ከአቴፍ ጋር ልታገናኛቸው ትፈልጋለች። ጀሚሌም ተመሳሳይ ፍላጎት ያላት ይመስላል። ጀሚሌ ግን ሆን ብላ ነበረ። ጀሚሌ የቀረበውን ቡና እየነሳሳች ወይዘሮ ፊሊዝ አቶ አቴፍን ወደ ውስጥ እንዲገባ ላርገው ስትላን ነበረ። ፊሊዝ ግን ፈቃደኛ የሆነች አይመስልም። በጥርጣሬ ጀሚሌን እያየቻት ነው። ጀሚሌ ስትወጣ አቴፍን በርጋ አገኘችው። አቶ አቴፍ እንኳን ደህና መጣ፣ የኢንጂላ አያት መታለች ስትለው ኧረ ለያታ ውስጥ ገብቼ እያለ ነበር። ነገር ግን በድንገት ነበረ ፊሊዝ ይህንንም እሷም አትፈልገውም ከተቀመጠችበት ተስፈንጥራ የተነሳቸው። በሌላ በኩል ዚያ ቤልጊን ሴት ልጁን አስጠርቷታል። ቤልጊን ወደ እሱ ቢሮ መጣች። ከመጣች በኋላ ምቴ የሆነውን ነገር በሙሉ ነግሮኛል። ታውቂያለሽ እኔ እናንተን ሳሳድጋችሁ ልክ እንደ እናትና እንደ አባት ሆኜ ነው። እናታችሁ ያው እናንተ ልጆች እያላችሁ ነበር የሞተችው እና ልጆችን ማጣት ማለት ለእኔ ስሜቱ ምን ያህል እንደሚጎዳ በደንብ ነው የማውቀው። ለብዙ ዓመታቶች ያህል ስህተት ስሰራ ነበረ፣ ግን ለእናንተ መልካም ህይወት ብዬ ነበረ እያንዳንዱ ነገር ሳረግ የነበረው። ከዚህ በኋላ መልካም ነገር እንደማድረግ እርግጠኛ ነኝ።
ነገር ግን ደግሞ እስካሁን ድረስ በጣም ብዙ ቀይ መስመሮችን ስናልፍ ነበረ የኔ ልጅ ቤልጊን። ነገር ግን በአሁኑ ደግሞ ያደረግሽው ነገር በጣም የሚያሳፍር ነው ሲላን ነበረ። አንተስ ብትሆን አባዬ ምን እያረክን ያለው? እንዴት የባንክ አካውንቴን ታግድብኛለህ? እንዴት መሬቴን ትነጥቀኛለህ? እውነት አንተ እኔን ብትወደኝና ለእኔ ጉልበት ዋጋ ያለ ብትሆን እንዴት እንደዚህ አይነት ነገር ታደርግብኛለህ? ብላ ጠየቀችው። እንደዚህ ስትለው ዚያ ተነሳበት። ያረግሽውን ነገር አውቃለሁ። ከአትላንና ከአቴፍ ጋር ለመስራት እንደ ተስማማሽ ደርሼበታለሁ። በጣም ያሳፍራል ቤልጊን። እኔ ካሁን በኋላ አንቺን ደግሜ ማየት አልፈልግም። እንደ አንቺ አይነት ሴት ልጅ ከምትኖረኝ ሞቴን እመርጣለሁ። ከአሁን በኋላ ተመልሰሽ እንዳትመጪ በማለት ያስወጣታል። ቤልጊን እያለቀሰች ከቢሮ እየወጣች ዚያም ቢሆን በጣም ደንግጦ ነበረ። ፊሊዝ አቴፍን አዘናጋቸው። ቀጥታ ወደ መኝታ ክፍሉ ይዛው መጣች። ፊሊዝ የሆነውን ነገር አትነግሪኝም እንዴ? ምንድን ነው አልገባኝም እኮ የክድር እናት እዚህ ምን ታደርጋለች? ለምን መጣች? እሺ የኤንጅላ ሳያት ከእሷ ጋር ምንድን ነው የሚያገናኛት? በማለት ሲጠይቃት ነበረ። አባዬ ተረጋጋ፣ አንተ ማናገር ካለብህ ታናግራቸዋለህ፣ ግን አያስፈልግም ብዬ እኮ ነው ትሏለች። ይሄ ምንም ደስ እያለኝ አይደለም እያለ እያፈጠጠባን ነበረ። ኢንጅላን ብትሆን ከከድር ጋር እንዲሁም ከምቴ ጋር ተፋጣለች። በናዝ እየቀናችባት ነው። የምቴን አይን አይኖች ትመለከታለች። ከድር አጠገቧ ተቀምጠዋል። የሆነ dessert ነገር እናምጣ ብለው ምቴና ናዝ ካጠገባቸው ተነስተው ሄዱም። ትንሽ ከራቁ በኋላ አንቺ ግን ችግር አለብሽ እንዴ? ምን እያረግሽ ነው ያለሽው? ለምንድን ነው ልጁን እዚህ ይዘሽ የመጣሽው? እንጂ ኢንጅላ ከእሱ ጋር ያላትን ጉዳይ ጨርሳለች እኮ። ቆይ ግን ስንት ጊዜ ደጋግማ ብትነግርሽ ነው የሚገባሽ? ናዝ ምን ነካሽ ብሎ ሲጠይቃት ነበረ። አንተ ደግሞ ታካብዳለህ፣ ና በቃ እንንቀሳቀስ በማለት ምንም ችግር እንደሌለው እያስረዳችሁ ነበረ። ምቴ ግራ እየተጋባ ነው ያለው። በሌላ በኩል የከድር እናት እንዲሁም አፊፌ ፊሊዝ እስከምትመጣ ድረስ ማውራት ጀመሩ። እኔ እኮ ምንም እየገባኝ አይደለም። ሁሉም ሰው ከድር እንዲሁም ኢንጅላ እንዲጋቡ ይፈልጋል። ኢንጅላ ደግሞ በዚህ ደስተኛ አይደለችም። ምንድን ነው ከዚህ ሁሉ ጀርባ ያለው ምክንያት ምንድን ነው ነገሩ ብላ ስትጠይቅ ነበረ። ሙቤራ እንደዚህ አይነት ስምምነት ውስጥ እንድገባ ነበር የጠራሽ ብላ አፊፌ ሙቤራ ላይ ማፍጠጥ ጀመረች። አቴፍ ደግሞ ሙቤራን ካላናገርኳት ብሎ እየመጣ ነበረ። ከደረጃው ላይ እየወረደ የታለች የኢንጅላ አያት ሁሉንም ማናገር እፈልጋለሁ እያለ ሲጮህ አፊፌ በጣም ደነገጠች፣ በጣም ፈራች። ፊሊዝ አባቷን ለማስቆም ያደረገችው ጥረት በሙሉ አልተሳካም። ገና በሩ ጋር እንደደረሰ ስልክ ተደወለለት። ደዋዩ ቤልጊን ናት። Hello hello፣ ምን ተፈጠረ? ኧረ እባክሽ የት ነሽ? የት ነሽ? ያለሽበት ቦታ ብቻ ንገሪኝ ካላት በኋላ ቦታውን ስትነግረው ስልኩን ዘጋው። እኔ ነኝ ጥፋተኛው እዛ ዚያ የሚባል ሰው ጋር ብቻሽን መላኬ ብሎ እያማረረ ቀጥታ ሁሉንም ነገር ትቶ ከቤት እየወጣ ነበረ። አሁን እነ አፊፌ ተረጋጎ ፊሊዝ ከመጣች በኋላ ቀጥታ ተቀመጡ ትንሽ እናውራ ስትል ነበረ። አፊፌ ግን ከአንቺ ጋር እንደዚህ አይነት ወሬ የምናወራበት ምንም ምክንያት የለም ብለው ተናደው እየወጡ ነበረ። ይኸውላችሁ ይሄ ወሬ በእኔና በእናንተ መካከል ይቀራል፣ ማንም ሰው እንዳይሰማ፣ ናዝም ካወቀች ውስብስብ ነገር ነው የሚፈጠረው ትላቸዋለች። አፊፌ እንዲሁም የከድር እናት ተያይዘው ወጡ። አፊፌ ምንድነው እየገባኝ አይደለም፣ ለምንድነው እቺ ሴትዮ ገንዘብ ልስጣችሁ ምናምን ያለችው እንዴ? ኢንጂላ ቆይ ምንድን ያደረገቻቸው? ለምንድነው እሷን ከዚህ ቤት ለማራቅ የሚፈልጉት እያለች ግራ ገብቷት ስትጠይቃት ነበረ። ከድርና ኢንጂላ ብቻቸውን ቀርተዋል። ሁለቱም አንድ ላይ ጎን ለጎን ቢቀመጡም ነገር ግን ኢንጂላ ምንም ነገር ለማውራት ፍላጎት የላትም። ሁለቱም ዝም ዝም እንደተባባሉ ናቸው። እነምቴ መጡ። እነምቴ ከመጡ በኋላ ገና ከመቀመጣቸው ከድር እናቱ ስትደውልለት ነበረ። ከድር እናቱ ስትደውልለት መጣሁኝ ብሎ ከተቀመጠበት ተነስቶ ይሄዳል። ቀጥታ ከእናቱ ጋር ማውራት ጀመረ። እማዬ ችግር አለ እንዴ ብሎ እየጠየቃት ነበር። አዎ ችግር አለ የኔ ልጅ፣ ይኸውልህ እነዚህ ሰዎች የማይረቡ ናቸው። እንዴ ኢንጂላን የአግባትና ከድር ገንዘብ እንስጣችሁ እኮ አሉ። የናዝ እናት ግን እንዴት ነው ጭንቅላቷ የሚያስበው? እንደ እኛ ረሀብተኛ መስለን ነው እንዴት አየናት ብላ ስትነግረው ነበረ። የምር እንደዛ አለችሽ? በጣም ያሳፍራል። በቃ እመጣለሁ፣ ስልኩን ዝጊው ብሏት ስልኩን ከዘጋ በኋላ እሱም ቀጥታ ወደ ናስ text ያደርጋል። ናስ ከምቴ አጠገብ ተቀምጣ አሁንም ቢሆን ኢንጅላን ስታስቀናት ነበረ። ቀጥታ ከድር text የላከላት ሽንት ቤት እንደምትሄጂ አስመስለሽ ነይ ወደ እኔ በጣም አስቸኳይ ጉዳይ ገጥሞኝ ነው ሲላን ነበረ። እሷም ብትሆን በቃ መጣሁኝ ሽንት ቤት ልሂድ ብላ ከተቀመጠችበት ተነሳች። ኢንጅላን ብትሆን አብሬሽ ልምጣ ስትላት ኢንጅላ ቁጭ በይ እንዴት መጠቀም እንዳለብኝ እኮ አውቃለሁ ብላ ስትቆጣት ነበረ። ከዛ ሄደች። ምቴና ኢንጅላ ቀሩ። ሁለቱም አይን ለአይን እየተፋጠጡ ናቸው። ከድር የተፈጠረው ነገር እንዳለ ዝርግፍ አድርጎ ለናዝ ነገራት። ከድር ምን እያልክ ነው ያለው? የኔ እናት እንደዚህ አታረግም፣ ለምን ብላ እንደዚህ ነገር ታረጋለች ብላ ስጠይቀው ነበረ። ይኸውልሽ እናቴ እኮ ደውላልኝ እኮ ነበረ፣ የተፈጠረውን ነገር ነገረችኝ። አሁን ቤት ሄደው ነበረ፣ እናትሽ እፈልጋቸዋለሁ ብላ አፊፌን እንዲሁም ደግሞ እማዬን ወስዳቸው ነበረ በማለት የሆነውን ነገር በሙሉ ነገራት። በዚህ አጋጣሚ ናዝ ነቀለች፣ ናዝ አበደች። ቀጥታ ወደ እነ ምቴ ተመልሳ ቦርሳን እያነሳች ነበረ። ምቴ የት ነሽ ይላታል። አያገባ እማዬን ማናገር አለብኝ ብቻዬን፣ ማንም ሰው እንዳይከተለኝ ስትል ነበረ። ኢንጅላ አብሬሽ ልሂድ ብትላትም ነገር ግን እሷ አይመለከትሽም ቁጭ በይ ብላ ቀጥታ ወደ እናቷ ጋር ስታመራ ነበረ። ከድርም መጣ። ከድር ወደ ኢንጅላ አጠገብ ከተቀመጠ በኋላ እኔ ምለው በቃ ኢንጅላ ለምን እኔ አልሸኝሽም እያለ ከድር መጠየቅ ጀመረ። ኢንጅላ ቆያለሁ ስትለው ነበረ። ከዛ ምቴ ደግሞ በቃ dessert ኡ ይቅርብን፣ ኢንጅላ ከፈለግሽ እኔ እቤት ሸኝሻለሁ ሲላት ኢንጅላ እሺ አለች። ከድር አሁንም ቢሆን እየጠረጠረ አይደለም። በቃ ወደ ቤት እንሂድ ሲባባሉ ከድርም ይሰለቸውና እኔም ልሂድ ብሎ ትቷቸው ሄደ። ከድር ከሄደ በኋላ እንጅላ እኛም እንሂድ ብላ ከተቀመጠችበት ስትነሳ ትንሽ ቁጭ በይ እስኪ ትንሽ እናወራ ብሏት እጇን እየያዘ ነበረ። አፊፌ ዛሬ የተፈጠረው ነገር አስደንግጧታል። ፊሊዝ ምናልባት የሆነ የምታውቀው ነገር እንዳለ አይነት ጥርጣሬ ውስጧ ተፈጠረ። ስለዚህ ዚያ ልታናግረው ወደ እሱ መጣች። አቶ ዚያ፣ እኔ እኮ ከብዙ ዓመታቶች በኋላ ትንሽ እንኳን ትንሽ ላምነህ እየሞከርኩኝ ነበረ። አንተ ግን ሳስበውንም ድጋሚ የምትታመን ሰው አይደለም እያለች ከሆነው ቅሬቷን ጠንከር አድርጋ ማቅረብ ጀመረች። ዚያ የተፈጠረው ነገር አልገባውም። ምንድነው ነገሩ እያለ ይጠይቃታል። ይኸውልህ ቅድም ፊሊዝ ቤት ሄጄ ነበረ ትለዋለች። እንዴት ብለሽ ሄድሽ? እንዴት ብለሽ እያለ ተናዶ ይጠይቃታል። አስገድዳኝ ነው ማለቴ አቴፍ ቤት ውስጥ አልነበረ። አቴፍ አላየኝም። መምጣቴንም እንዲሁ በጨረፍታ ነበር የሰማው። በሱ በኩል የተፈጠረ ነገር የለም። ነገር ግን ፊሊዝ ያለችው ነገር ምንም እየገባኝ አይደለም። ምናልባትም የሆነ ነገር እንደምታውቅ አይነት ስሜት እየተሰማኝ ነው። አለ አይደለ እንጂላን ለማራቅ እየሞከረች ነው። ገንዘብ ልስጣችሁና ከከተማ ውጡ፣ እንጂላም ታግባ ስትል ነበረ። ምንድነው ምክንያቱ እያለችው ነበረ። ምናልባት እዚያ ለእሷ የሆነ ነገር ሹክ ካላትም ጠየቀችው። አታውቅኝም ማለት ነው። ለምን ብዬ ነው ለፊሊዝ የምነግራት እንዴ? እስካሁን ድረስ ምን ተባብለን ነበረ? ለምንድን ነው በዚህ መንገድ የምጠረጥሪ ብሎ ይመለከታታል። ምናልባት እዚያ የማታምነው ከሆነ ወደፊት እንደሚታመንላት አሁንም ቃል እየገባ በጣም እንደተለወጠና እንደተሻሻለ ነገራት። እንጂላንም ማንም እንደማይነካት ካሁን በኋላ እሱ ቤት ውስጥ ተከብራ እንደምትኖር ከፈለገችም ደግሞ በስሙ ቤት እንደሚገዛላት ጭምር ተናገረ። አሁንም ቢሆን በጥቂቱ ልታምነው እየሞከረች ነው አፊፌ። አሁን ምቴ እንጂላን ማባበል ጀመረ። ናዝ ሄዳለች። እስኪ ትንሽ እናውራ፣ ተናደሽብኛል እንዴ? ይቅርታ ከተናደርሽብኝ። እንጂላ ይኸውልሽ እኔና አንቺን ማንም ሊለያየን አይችልም። እሺ እኔና አንቺ አንድ ላይ ነን። ምናልባት ከቸገረሽ ደግሞ እዛ ቤት ውስጥ እኮ ለመቆየት በጣም እንደሚከብድሽ አውቃለሁ። ናዝም ሰላም እየሰጠችሽ አይደለም። ለምን የሆነ ባለ ሁለት ክፍል ቤት ውስጥ ተከራይቼልሽ እዛ ገቢ ምናልባት ያንን የክፍያ ደግሞ አንቺ እንደምትከፍዪው አድርገን ማስመሰል እንችላለን፣ ቀላል ነው ሲላ ነበረ። እንዲህ ሲላት እንጂላ በጣም ተናደደች። በዚህ አጋጣሚ ያስታወሰችው የናዝን ንግግር ነበረ። የሌላ ሰው ቅምጥ ለመሆን ነው ወይ ሀሳብሽ ብላ የጠየቀቻት ነበረ። በዚህ አጋጣሚ እንጂላ ምንድን ነው ሀሳብህ? በጣም ታናድዳለህ፣ ታሳዝናለህ በጣም ስትለው ነበረ። ነገር ግን ናዝ ቀጥታ ወደ እናቷ ቤት ሄደች። ወደ እናቷ መኝታ ክፍል እንደገባች እናቷን ልትበላ ደረሰች። እንዴት እንደዚህ ታደርጊኛለሽ? እኔ እንዴት እንጂላን ከኔ ለማራቅ ትሞክሪያለሽ? እንደውም እኮ እንጂላ እኔ አሁን በጣም የምታስፈልገኝ ሰዓት ነው ብላ ከእናቷ ጋር ልትባላ ደረሰች። ምቴም ቢሆን እንጂላን በጣም እየለመናት ነው ያለው። እንጂላ ተወኝ እያለችው ነው። በቃ ከድር ከድር ይሻለኛል ስትለው ነበር። ምንድነው 10 ጊዜ ከድር ከድር የምትይው ብሎ ይመለከታታል። አዎ ከድር ነው ጣፋንታዬ፣ ከድር ነው ከዚህ ግርግር ማምለጫዬ፣ እሱ ይሻለኛል፣ አንተ ምንም አትሆነኝም ስትለው ነበረ። ተስፋ ቆረጥሽ ማለት ነው በፍቅራችን ብሎ ይመለከታታል። ናዝ እናቷ ላይ አሁንም ቢሆን እየቀወጠችው ነው። በጣም ታሳፍሪያለሽ እማዬ፣ በጣም ነው የምታሳፍሪው ብላ ስትጮህባት ነበረ። እንዴት የልጅ ልጄ ላይ እንደዚህ አይነት ነገር ታረጊያለሽ? እሷ እኮ ለልጄ ሞግዚት ትሆናለች ስትል ነበረ። እማዬ ፍርሃትሽ እኮ ገብቶኛል። ምናልባት ልጁ ከተወለደ በኋላ ልጁ ከአንቺ የበለጠ እንጂላን እንዳይወዳትና እንጂላን እንዳይመርጣት ከአንቺ አስበልጦ እንዳያት ፈርተሽ ነው አይደለ? አዎ። ነገር ግን ይኸውልሽ አሁን ድጋሚ እኔንም ቢሆን የልጅ ልጄን ማየት አትችይም፣ እሺ አጠገቤ እንድደርሽ አልፈለገም ብላ ከእናቷ ጋር ስትጣላ ነበረ። ፊሊዝ በጣም ውጥረት ውስጥ ገባች። አሁን እውነቱን የምትናገርበት ጊዜ እየደረሰ እንዳለ ገብቷታል። ይህ ካልሆነ ልጇን እንደምታጣት አይነት ስሜት ተሰማት። ፊሊዝ እንደምንም ብላ ምናልባት ናዝ እንኳን ብታሾፍባትም የተሰማትን ስሜት ልትነግራት ወሰነች። ኢንጂላ እስካሁን ድረስ ለአንቺ አገልጋይ ሰራተኛ የነበረችው ሴት የአክስትሽ ልጅ ናት ብላ ነገረቻት። እንዲህ ስትላት ናዝ ዝም ብላ እናቷን አየቻት። ከዛ ፍንድቅ ብላ ነበር የሳቀችው። እማዬ በጣም የምታሳዝኝ ሰው ነሽ፣ አሳዘንሽኝ ብላ ስትስቅባት ነበረ። ምቴ ቢሆን ከኢንጂላ ጋር ከሬስቶራንቱ ከወጣ በኋላ መጣሁኝ እዚሁ ጠብቂኝ ብሏት ዞር ይላል። እሱ ዞር እንዳለ ግን በድንገት የሆነ መኪና መጣ። ይህ መኪና ከመጣ በኋላ ኢንጂላ አግቷት መኪና ውስጥ አስገድዶ ካስገቧት በኋላ ይዟት እየሄዱ ነበረ። አፍነው ሊወስዷት እየሞከሩ ነገር ግን እንጂላ 10 ጊዜ ስትንፈራገጥ ኧረ እባካችሁ ተሳስታችሁ ነው፣ እኔ በፍጹም ልታገት የምችል ሰው አይደለሁም ይኸውላችሁ እያለች ብትለምናቸውም ነገር ግን እነሱ ተረጋጊ ተረጋጊ የኔ እመቤት እያሉ ለሁለት ሊያረጋጓት እየሞከሩ ነበረ። ናዝ እናቷ ላይ መቀለዷንና ማሽማጠጧን አላቆመችም። ከት ብላ ትስቅባታለች። እማዬ በእውነት በጣም የምታሳዝኝ ሰው ነሽ፣ ማለት እኔን ከእሷ ጋር ለመለየት እንደዚህ አይነት የሚያስጠላ ልቦለድ እንዴት ትፈጥሪያለሽ? እያለች እናቷ ላይ ማሾፍ ቀጠለች። ይህን ታሪክማ እንጂላ ማወቅ አለባት ልደውልላት ስትል ነበረ። ምን ልትያት ነው የምትደውይላት ብላ ፊሊዝ ተመለከተቻት። እንዴ አንቺ ልክ እንደ ኦዛን የአክስቴ ልጅ ነሽ ብዬ ልነግራትና እሷም እንድትስቅ ነዋ። ይህን የመሰለ ቀልድማ ሰምቼ አላቅም ስትል ነበረ። ፊሊዝ ስልኩን ተቀበለቻት። አሁንም ቢሆን ናዝ ወደ እንጂላ እየደወለች ነው። ስልኩ ይጮዋል። ነገር ግን እንጂላ ያለችበት ሁኔታ ማንም አያውቅም። ስልኩን ማንሳት አትችልም። እንጂላ አቁሙ እያለች ስታለቀስ ነበረ። በዚህ አጋጣሚ ፊሊዝ ቆይ አንቺ ስታስቢው ይህን የመሰለ የሚያስጠላ ውሸት አንቺ ጋ ይዤ የምመጣ ይመስልሻል እንዴ? ይሄ እውነት ነው እያለች አልነበረም። ፊሊዝ እንደዚህ እያለች በስጋት ስታስረዳት በመጨረሻም ናዝ ኮስተር አለች። እማዬ ይኸውልሽ ቀልድሽን የምርሽን ነው ግራ ገባኝ እኮ እንዴ ምን ነካሽ እያለች ነበረ። አሁን ናዝ ቀልድ አይደለም የምሬን ነው ብላ እውነቷን እንደሆነ ነገረቻት።
ናዝ በጣም ደነገጠች። እንዴት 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 ሊሆን ቻለ? እንዴት ነው እንጂላ የኔ አክስት ልጅ የምትሆነው? አክስቴ ማናት ብላ ጠየቀች። ይኸውልሽ እኔ አቴፍ ከሌላ ሴት የወለዳት እህት ነበረች፣ አሁን የለችም ለጊዜው። ነገር ግን አፊፌ ደግሞ የኢንጂላ አያት የድሮ የአቴፍ ወይም የመጀመሪያው ፍቅረኛ ነበረች ብላ ስትነግራት ናዝ ልቧ ትርክክ ነበር ያለው። ምቴ ኢንጂላን ጠብቂ ወዳለው ቦታ መጣ። መኪናውን ይዞ ሲመጣ ኢንጂላ የለችም። ደግሞ የት ሄደች? እንዴት በ5 ደቂቃ ውስጥ ጠፋች ከዚህ ብሎ እየደወለላት ነበረ። እሷ ስልኩን እያነሳች አይደለም። ምቴ ግራ ገባው። መኪና ውስጥ እየገባ ነበረ። ናዝ ማበዷ ቀጠለ። ናዝ ሳቋ ወደ ድንጋጤና ወደ ጩኸት ተቀይረዋል። ናዝ አትጩሂ፣ ሌላ ሰው ስለዚህ ጉዳይ ማወቅ የለበትም ሚስጥር ነው እያለቻት ነበረ። እማዬ ከማን ነው የሰማሽው ንገሪኝ፣ ከማን እንደሰማሽ ንገሪኝ በማለት ጠየቀቻት። ነገር ግን እሷ ሰምቼ አይደለም እነዚያ እያወሩ ነበር ያዳመጥኩት ብላ ነገረቻት። ሰው እንዳልነገራትና ከነዚያና ከነ አፊፌ ነገሩን በሙሉ እንዳወቀች ጭምር ስትነግራት ናዝ ባሰባት። ናዝ አሁን ኢንጅላ ላይ እንደገና ግፏን እንዲሁም ደግሞ በቀሏን ልትቀጥልበትና ልታጠነክረው ነበረ። ይኸውልሽ አሁን ገባሻ? ለዛ ነው ኢንጅላ ከአንቺ እንድትርቅ የምፈልገው ስትላን ነበረ። እማዬ ልክ አልሰራሽም፣ ልክ አልሰራሽም። ኢንጅላን ከኔ ማራቅ የለብሽም። ኢንጅላን ማራቅ የለብንም። ኢንጅላ ከራቀችማ ልታቅ ትችላለች። እሷ ይህን ጉዳይ እንደምታቅና እንደማታቅ ማረጋገጥ አለብኝ። ከሰሞኑ እኮ እዚያ ለእሷ እንደዛ ሲጎዘጎዝ ምንም ነገር አለመጠርጠሬ እንዴት ብዬ ልጠረጠር እችላለሁ? ይሄ እኮ በጣም የሚያስፈራ ነገር እኮ ነው ስትላት ነበረ። ከሰሞኑ እንዴት እዚያ ለኢንጅላ ሲያደርግላት የነበረውን እንክብካቤ አስታውሳ አሁንም ቢሆን ናስ ባሰባት። ኢንጅላ ከታገተች በኋላ አጋቾቿ ሁለቱ ወንዶች ይዘዋት ቀጥታ ወደ አንድ መጋዘን መጡ። ወደዚህ መጋዘን ከመጡ በኋላ እባካችሁ ልቀቁኝ እያለች ብትለምናቸው እነሱ ግን ዝም ብለው አይን አይኗን ይመለከቷታል። በድንገት ግን ዋናው አጋቿ መጣ። ኢንጅላ እንድትታገት ያደረገ ሰው መጣ። ኢንጅላ እንድትታገት ያደረገው የምቴ አባት ነበረ። ወደ እሷ እየቀረበ ነው። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።